ሰላም ሰላም፣ እንዴት ናችሁ? ውድ የ Excellent English እና Computer YouTube channel ተከታታዮች፣ ሁሉ አማን ነው፣ ሁሉ ሰላም ነው። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እኔ እንግዲህ ናርዲ ነኝ። ይሄ ደግሞ Excellent English and Computer የተሰኘው YouTube channel ነው። በዚህ ቻናል እንግዲህ ምርጥ ምርጥ አዳዲስ መረጃዎችን ወደ እናንተ የምናቀርብበት ቻናላችን ነው። ለዚህ ቻናል አዲስ የሆናችሁ እንግዲህ አዳዲስ መረጃዎች፣ አዳዲስ recent የሆኑ ነገሮች እንዲደርሳችሁ ከፈለጋችሁ subscribe እያደረጋችሁ የዚህ ቻናል ቤተሰብ መሆን ትችላላችሁ። ይህን ቪዲዮ ደግሞ like በማድረግ ቢያንስ ለዚህ like ቢያንስ 150 like ጠብቃለሁ። እንዲሁም የደወል ምልክቱን በመጫን አዳዲስ ቪዲዮዎች ሲለቁላችሁ ቶሎ ይደርሳችኋል፣ notification ይመጣላችኋል ማለት ነው። እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ። ሰሞኑን እንግዲህ የዲቪ ወቅት ነው። ስለ ዲቪ እያወራን ያለ ነው እና ብዙ የቻናል ቤተሰቦች ብዙ ጥያቄ ጠይቁኛል። እንግዲህ ዛሬ ከምትጠይቁኝ ጥያቄዎች ውስጥ አንዱን ልመልስ ነው የመጣሁት። እንግዲህ እሱ ምንድን ነው? ፖስታ ሳጥን ቁጥርና postal code ልዩነቱ ምንድን ነው? Postal code ኣችንን እንዴት ነው የምናውቀው? ምናምን እያሉ በርካታ የቻናል ቤተሰቦች ጥያቄ ጠይቁኛል እና ፖስታ ሳጥን ቁጥርና postal code ትንሽ ይለያያሉ። ፖስታ ሳጥን ቁጥር የምንለው ምን መሰላችሁ? ከምናወጣው ከፖስታ ቤት ነው። ፖስታ ሳጥን ቁጥር የምናወጣው ከፖስታ ቤት ነው። ለምንድን ነው የሚጠቅመን? ዲቪ ስንሞላ ስለሚጠየቅ ነው። ግዴታ ስለሆነ ነው ማለት ነው። ግዴታ ስለሆነ ነው። ስለዚህ ፖስታ ሳጥን ቁጥር እንዴት ነው የምናወጣው የሚል ቪዲዮ ሰርቻለሁ። እሱን ቪዲዮ ደግሞ ብታዩ more ይገባችኋል ማለት ነው። እንግዲህ ፖስታ ሳጥን ቁጥር ለማውጣት ፖስታ ቤት ነው መሄድ ያለብን። ፖስታ ቤት ሄደን እንግዲህ 400 ብር እና የታደሰ የቀበሌ መታወቂያ በመያዝ ከየትኛውም አቅራቢያ ፖስታ ቤት ሄደን ማውጣት እንችላለን ማለት ነው። ስለዚህ ፖስታ ሳጥን ቁጥር ማውጣት በጣም ቀላል ነው። ነገር ግን ማውጣት አልችልም፣ የለኝም ምናምን የምትሉ ሰዎች ደግሞ ባላቸው ሰዎች ቤተሰብ፣ አባት፣ እናት፣ ወንድም፣ እህት፣ ዘመድም ባለው ወይ ደግሞ የሆነ የምታውቁት ድርጅት ካለ በዛ ፖስታ ቁጥር መሙላት ትችላላችሁ ማለት ነው። ስለዚህ ፖስታ ሳጥን ቁጥር የሌላችሁ ሰዎች በዛ መሙላት ትችላላችሁ። ግን ፖስታ ሳጥን ቁጥር ስትሞሉ ግዴታ ነው ማለት ነው። ተግባብተናል። ሌላው ደግሞ postal code የምንለው ምንድን ነው? Postal code የምንለው ነገር ምንድን ነው የሚለው ነገር ልንገራችሁ። Postal code የምንለው እንግዲህ የአንድ ሀገር አካባቢ ምንድን ነው ቁጥር ነው። ለምሳሌ ሁሉም ሀገር የራሱ postal code አለው። ስለዚህ postal code የምንለው የአንድ ሀገር ለምሳሌ አዲስ አበባ የራሱ postal code አለው። ኦሮሚያ የራሱ postal፣ ትግራይ የራሱ postal፣ ሁሉም ክልሎች የራሳቸው postal code አላቸው። አንዳንድ ሀገሮች postal code የላቸውም፣ ግን አብዛኛው ሀገሮች ላይ postal code አለ ማለት ነው። ስለዚህ እስቲ ቢያንስ የተወሰኑትን ሀገር postal code ልንገራችሁና እናንተ ደግሞ ከየትኛው ሀገር እንደሆናችሁ ከዚህ ላይ ማየት ትችላላችሁ። እንደ ድንገት ስናገር ያልጠቀስኩት አገር ካለ፣ ያልጠራሁት ሀገር ካለ comment ላይ ጻፉልኝ። የኔን postal code፣ እኔ ከዚህ ሀገር ነኝ፣ postal code ስንት ነው ያላችሁ comment አድርጉ። ስለዚህ postal code ኣችሁን ማወቅ የምትፈልጉ comment ላይ የኔ postal code ስንት ነው ያላችሁ comment አድርጉ። አሁኑኑ comment አድርጉ እና አሁን ቀጥታ postal code እናገራለሁ ማለት ነው። እሺ፣ በመጀመሪያ እንግዲህ ያው አዲስ አበባ አካባቢ የምትገኙ postal code ኣችሁ ስንት እንደሆነ ነግራችኋለሁ ማለት ነው። አዲስ አበባ የምትገኙ postal code ኣችሁ 1000 ነው። Okay፣ 1000፣ 1000 ነው ማለት ነው። የአዲስ አበባ postal code ለምሳሌ ስቴዲየም አካባቢ፣ ቦሌ፣ ልደታ፣ መብራት ኃይል፣ ገርጂ ምናምን የምትኖሩ፣ አዲስ አበባ ውስጥ የምትኖሩ postal code ኣችሁ ስንት ነው? 1000 ነው ማለት ነው። ኦሮሚያ ሰሜን ሸዋ አካባቢ፣ ኦሮሚያ ዙሪያ ላይ እነ ገብረ ጉራቻ፣ እነ ሙቂ ቱሪ፣ ሮቤ፣ ሴምቦ፣ ሰንዳፋ፣ ሱልታ፣ ሼኖ አካባቢ የምትኖሩ፣ ኦሮሚያ ውስጥ የምትኖሩ ደግሞ የእናንተም 1000 ነው ማለት ነው። ስለዚህ አዲስ አበባን አዲስ አበባ ዙሪያ ላይ ያለ postal code ኣችሁ ስንት ነው? 1000 ነው ማለት ነው። እሺ፣ ወደ ታች ስንወርድ ደግሞ የት አካባቢ መሰላችሁ? ኦሮሚያ አርሲ አካባቢ የምትገኙ፣ ኦሮሚያ ውስጥ የምትገኙ አርሲ አካባቢ እነ አደሌ፣ በቄሳ፣ ካሪ፣ ዲኖ፣ ጎልቻ፣ መቻራ፣ መታራ፣ ሱሩ፣ ሼክ ሁሴን እንደዚህ ሀገር ላይ የምትገኙ ደግሞ የእናንተ 2040 ነው። Postal code ኣችሁ 2040 ነው። ክቡራት ተመልካቾቼ፣ ዲቪ እንድሞላላችሁ የምትፈልጉ ሰዎች comment ላይ ሙላልኝ ያላችሁ ጻፉልኝ። በዚህ ቪዲዮ መጨረሻ ደግሞ ስልኬን አስቀምጣለሁ። በዛ ስልክ ቴሌግራም ላይ ትልኩልኛላችሁ። ፎቶግራፍ እና አንዳንድ የሚያስፈልጉ ነገሮችን ተነሳችሁ ትልኩልኛላችሁ፣ እኔ እሞላላችኋለሁ ማለት ነው። ስለዚህ እንድሞላላችሁ የምትፈልጉ ሙላልኝ፣ ለእኔ ሙላልኝ ያላችሁ ከታች comment ላይ አስቀምጡልኝ።
ስልኬን ደግሞ መጨረሻ ላይ እነግራችኋለሁ ማለት ነው። Subscribe ያላደረጋችሁ ደግሞ subscribe ያደረጋችሁ፣ ይሄን ቪዲዮ like ያላደረጋችሁ like እያደረጋችሁ እንከታተላለን ማለት ነው። ቀጣይ እንግዲህ ኦሮሚያ አርሲ 2040 ብያለሁ፣ 2040 ብያለሁ። ቀጣይ ወደ ሱማሌ አካባቢ ያላችሁ፣ ሱማሌ አካባቢ፣ ሱማሌ ጎዴ የሚባል ሀገር ያላችሁ፣ ለምሳሌ ዴናን አካባቢ ያላችሁ፣ መልካ ጀብቲ ያላችሁ፣ ባልባላሪያ አካባቢ፣ ባልባሪያ I think ባልባላር፣ ጋብሮ፣ ጎዴ አካባቢ ያላችሁ የእናንተ ደግሞ 3040 ነው። Postal code ኣችሁ 3040 ነው ማለት ነው። ወደ ሱማሌ አፍደር አካባቢ ያላችሁ፣ አፍደር አካባቢ እና ኮርቼ አካባቢ፣ ሶማሌ ጎዴ አካባቢ ያላችሁ 3040 ነው። ሶማሊያ ኮርቼ ኮርሄ አካባቢ ያላችሁ 3060 ነው። ሶማሌ አፍደር አካባቢ ያላችሁ ደግሞ 3080 ነው ማለት ነው። Okay፣ 3080 ነው። እንግዲህ እዚህ ውስጥ ያላችሁ የእናንተን የራሳችሁን postal code እየሰማችሁ እንግዲህ ወደ ታች ደግሞ ወደ ሶማሌ ዋርደር አካባቢ እነ ዱዶብ፣ ኤልሞሬ ደሬ አካባቢ ያላችሁ የእናንተ 3120 ነው ማለት ነው። Postal code በጣም አስፈላጊና ወሳኝ ነገር ነው። ያለ postal code DV መሙላት አንችልም። Okay፣ DV ለመሙላት ከሚያስፈልጉ ነገሮች አንደኛው ፖስታ ሳጥን ቁጥር ነው። ሁለተኛው Gmail account ነው። ሶስተኛው postal code ነው። እንግዲህ ስለዚህ ስለ ወሳኝ ነገር እያወራሁ ነው ያለሁት ማለት ነው። እና ሌላው ደግሞ ለምሳሌ ወደ south ደቡብ ላይ ያላችሁ ደግሞ ኦሮሚያ፣ ለምሳሌ ኦሮሚያ ባሌ ያላችሁ፣ ኦሮሚያ ወደ ባሌ አካባቢ ያላችሁ 4560 ነው እናንተ፣ 4560፣ 4560። ወደ ደግሞ ወደ ባሌ ሆኖ ደግሞ ወደ ዲቦ ጊንር አካባቢ ያላችሁ ደግሞ 4580 ነው እናንተ። Okay፣ ሌላው ደግሞ Southern Nation Nationality People ወደ ደቡብ አካባቢ፣ ወደ ሰሜን ኦሞ ደቡብ ላይ ያላችሁ የእናንተ 4600 ነው። ደቡብ ክልል ሆናችሁ ወደ ቦሌ፣ ዊሻዬ፣ አባኬላ፣ አማሮ፣ አመያ፣ አንግላ ምናምን ያላችሁ ሰዎች የእናንተ 4600 ነው። ወደ ደቡብ ህዝቦች፣ ወደ ሰሜን ኦሞ፣ ወደ ሸካ አካባቢ፣ ሸኪሶ አካባቢ፣ ሸካ አካባቢ ያላችሁ 50 40 ነው የእናንተ። Okay፣ 50 40 ነው። 50 40 ነው የእናንተ። ለምሳሌ ወደ ቤንች ማጂ አካባቢ ያላችሁ፣ ቤንች ማጂ አካባቢ ያላችሁ 51 40 ነው። 51 40 ወደ ቤንች ማጂ አካባቢ። እንግዲህ ሸኪቾ ያላችሁ እንግዲህ 51 60 ብያለሁ። ቤኒሻንጉል ጉሙዝ አሶሳ አካባቢ ያላችሁ፣ ቤኒሻንጉል ጉሙዝ አሶሳ አካባቢ ያላችሁ 52 20 ነው የእናንተ፣ 52 20። እንግዲህ ክቡራትና ክቡራን ቻናሎቼ በደንብ ተከታተሉ። ወደ ጋምቤላ አካባቢ ያላችሁ፣ ወደ ጋምቤላ አካባቢ ያላችሁ 54 40 ነው የእናንተ፣ 54 40። Okay፣ 54 40 ነው። ወደ አማራ ደግሞ ያላችሁ፣ አማራ አካባቢ ምዕራብ ጎጃም ያላችሁ ወደ ኡጋት፣ አዴት፣ ባህር ዳር፣ ደብረ መያ፣ ዲላሽ፣ ጆርጄ፣ ኩንዚላ፣ ወንበሪያ፣ ዘጌ፣ አዲስ ኪዳን፣ ዳንግላ፣ እንጅባራ የምትገኙ መጀመሪያ ወደ አማራ ምዕራብ ጎጃም ላይ አካባቢ ያላችሁ 6000 ነው የእናንተ። አማራ ምዕራብ ጎጃም አካባቢ ያላችሁ 6000 ነው። አማራ አገው አዊ አካባቢ ያላችሁ ደግሞ 60 40 ነው። እንግዲህ ተመልካቾቼ ከበርካታ ቦታዎች እየደወሉልኝ ስላሉ የሁሉንም ለመጥቀስ ሞክራለሁ። አማራ ወደ አገው አካባቢ 60 40 ነው ማለት ነው። ወደ እዛ ያላችሁ፣ ወደ አገው አካባቢ ያላችሁ 60 40 ነው። ቤኒሻንጉል ጉሙዝ መተከል አካባቢ ያላችሁ፣ ቤኒሻንጉል ጉሙዝ መተከል አካባቢ ያላችሁ 60 60 ነው የእናንተ፣ postal code ኣችሁ 60 60 ነው። አማራ ምዕራብ ጎጃም አካባቢ እነ ደንገል፣ ፍኖተ ሰላም ምናምን ያላችሁ ደግሞ 61 80 ነው የእናንተ፣ 61። ወደ አንገረብ አካባቢ፣ በገና አካባቢ፣ በገና አምባ፣ ደባርቅ አካባቢ ያላችሁ 6200 ነው። ወደ ጎንደር ፋሲል፣ ጎንደር region ያላችሁ 62 6200፣ 6200። Okay፣ ወደ ደባርቅ፣ በገና አምባ፣ አምባ ጊዮርጊስ ምናምን ያላችሁ 6200 ነው ማለት ነው። ወደ ትግራይ አካባቢ ያላችሁ የቻናል ቤተሰቦች፣ ትግራይ አካባቢ ያላችሁ 6220 ነው። 62 ትግራይ ለምሳሌ አበርገል፣ አዲሬሞዝ፣ አቁዊ፣ በጉንዲ፣ ሆምራ፣ ኦምሃጃር አካባቢ ያላችሁ ስንት ነው? 62 20 ነው ማለት ነው። 62 20 ነው። አምባራ ደቡብ ጎንደር አካባቢ ያላችሁ፣ አዲስ ዘመን አካባቢ ያላችሁ 62 40 ነው ማለት ነው። 62 40 ነው።
6240 ነው። ወደ አዜዞ አካባቢ ያላችሁ፣ እዛው ሰሜን ጎንደር አካባቢ ሆናችሁ ወደ መተማ አካባቢ ያላችሁ 6260 ነው ማለት ነው። 6260 ነው። ትግራይ አካባቢ እንግዲህ ያላችሁ 700፣ ወደ ለምሳሌ ወደ ሳማራ አካባቢ ያላችሁ 700 ነው ማለት ነው። እንግዲህ በርካታ ነው እዚህ ጋር ያለው አካባቢው። እንግዲህ ክቡራት ቻናል ቤተሰቦች፣ ወደ አፋር ዞን ደግሞ ወደ ለምሳሌ አሮሌ፣ አሰሌ ምናምን ያላችሁ ደግሞ 7220 ነው ማለት ነው። አፋር ዞን 1 የሚባል አካባቢ ያላችሁ ይሄን ይመስላል። እንግዲህ ክቡራት ቻናል ቤተሰቦች፣ ስለ postal code ይሄን ይመስላል። እንግዲህ ያልገባችሁ ጥያቄ ምናምን ካለ comment ላይ ማስቀመጥ ትችላላችሁ። ስለ DV ማንኛውም ጥያቄ ካልገባችሁ፣ ስለ አሞላሉ እንግዲህ ቀጣይ ነገ ነው የምለቀው። እስካሁን system ኡ አልለቀቀም። እስካሁን system ኡ አልለቀቀም፣ እያስቸገረ ነው ያለው። ግን እስቲ ከ12 ሰዓት በኋላ ይለቀቃል ተብሏል። ሲለቀቅ እኔ አጠቃላይ አሞላሉን በስልካችሁ በኮምፒውተራችሁ እንዴት መሙላት እንደምትችሉ ሙሉ ቪዲዮ ሰራለሁ። እሱን የተከተላችሁ ትሞላላችሁ ማለት ነው። ግን መጀመሪያ ቅድመ ሁኔታ፣ አሁን ትላንትና አንድ ልጅ እያወራው ነበር በ live እና ብዙ ነገሮችን ከደረሰው በኋላ ሲሞላ በሰራቸው ስህተቶች DV fail አድርጎበታል። ከደረሰው በኋላ ሲሞላ በሰራቸው ስህተቶች DV fail አድርጎበታል። Every step ከሄደ በኋላ የመጨረሻ step ላይ በሰራው ስህተት ምክንያት፣ ሲሞላ በሰራው ስህተት ምክንያት fail አድርጎበታል ማለት ነው። ስለዚህ DV ይደርሳችኋል። እናንተ ስትሞሉ እድል ስለሆነ ይደርሳችኋል። ግን ስትሞሉ እነዚህ አይነት ነገሮችን ካሳሳታችሁ በኋላ ላይ ዋጋ ያስከፍላችኋል። የመጣውን እድል miss ታደርጋላችሁ ማለት ነው። ለዛ ነው እኔ ቀድማችሁ እድል፣ ብዙ ሰው እድል አይደል እንደ መሙላት ምን ጥቅም አለው ምናምን ይላል። አይደለም፣ እድልም ቢሆን ከደረሰ በኋላ ለምን ዋጋ የሚያስከፍል ነገር እንሰራለን? ስለዚህ አሞላል ላይ ጥንቃቄ ማድረግ አለብን ሁላችንም ማለት ነው። Site ኡ www.dvprogram.state.gov ነው site ኡ። እኔ ነገ ለቀዋለሁ፣ ሙሉን ቪዲዮ ስለምለቅ እዛ ላይ መከታተል ትችላላችሁ። ስልኬን ለምትፈልጉ comment ላይ አስቀምጥላችኋለሁ። በዛ ስልክ የደወላችሁ ቴሌግራም ላይ እንድሞላላችሁ የምትፈልጉ ሰዎች በቴሌግራም ታናግሩኛላችሁ። ክቡራት ቻናል ቤተሰቦች፣ እንግዲህ እናንተን ለመርዳት ደፋ ቀና ተፍ ተፍ እያልኩ ነው ያለሁት። እናንተ ግን subscribe እና like በማድረግ አበረታቱኝ። በጣም እናንተን በመርዳቴ፣ እንዲህ አይነት information ኑን በመናገሬ ደስ ይለኛል። ደስ እያለኝ ነው የምረዳችሁ። ይመቻችሁ። Peace። ቀጣይ ላይ አሪፍ ቪዲዮ ይዤ እመጣለሁ። እስከዛ bye bye።